ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ይሄ ቪዲዮ ፍቅር ለያዛችሁ ሰዎች ነው። እንግዲህ ገና ወደ ፍቅር ግንኙነት ለመግባት እየተዘጋጃችሁ ያላችሁና አዲስ ፍቅር የያዛችሁ ሰዎች ይህን ቪዲዮ እስከ መጨረሻ ተከታተሉት። እንግዲህ በዚህ ምድር ላይ ሰው ተወልዶ ሲኖር ካደገ በኋላ በሆነ የእድሜ ክልል ላይ የተቃራኒ ጾታ ፍላጎት ያድርበታል። So የተቃራኒ ጾታ ፍላጎት ካደረበት በኋላ ለአንዳንዶች አዲስ የሚሆንበት ጊዜ አለ። በእርግጥ ያው አብዛኞቻችን ሁላችን በሚባል ደረጃ የምናልፍበት የመጀመሪያ ጊዜ የፍቅር ህይወት አለ። ያ ለዛ ለፍቅር ህይወት አብዛኞቻችን አዲስ ነን ብዬ አስባለሁ። እስቲ አስቡት፣ ለመጀመሪያ ጊዜ ፍቅር ሲይዛችሁ በስንት ዓመታችሁ ነበር? ሲቀጥልስ በያዛችሁ ጊዜ ያደረጋችሁት ምን ነበረ? ትንሽ የፍራቻ ስሜቶች፣ የመወዛገብ ምናምን ነበር አይደለም? ስለዚህ ዛሬ ግን የምነግራችሁ ምንድን ነው፣ አሁን ባላችሁበት ጊዜ ፍቅር ሲይዛችሁ ምንድን ነው ማድረግ ያለባችሁ? እነዚህን አራት ነገሮች፣ አሁን ከዚህ በኋላ የምነግራችሁን አራት ነገሮች በስርዓት ካደረጋችኋቸው ለነገ ህይወታችሁ ዋጋ የምትከፍሉበት እንዳይሆን ይረዷችኋል ማለት ነው። እስከ መጨረሻው ተከታተሉ። እንግዲህ አዲስ ፍቅር የተያዛችሁ ሰዎች ከሆናችሁ ማድረግ ያለባችሁ የመጀመሪያው ምንም ነገር ውስጥ ከመግባታችሁ በፊት፣ የፍቅር ጥያቄያችሁንም ከማቅረባችሁ በፊት ጊዜ ነው ወይ የሚለውን ነገር መለየት አለባችሁ። አንዴ ደግሞ አለው፣ ጊዜ ነው ወይ? እንግዲህ አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። እዚህ ምድር ላይ ስንኖር ለሁሉም ነገር ምን አለው? ጊዜ አለው። በጣም ብዙዎቻችን ዋጋ የምንከፍለው መች መሰላችሁ? በህይወታችን ላይ የሚያጋጥሙን ነገሮች ማድረግ ያሉብን ጊዜና season ቦታዎችን ባለመለየት አብዛኞቻችን ዋጋ እንከፍላለን። ስለዚህ ዛሬ ምንም ነገር ውስጥ ከመግባታችሁ በፊት መጠየቅና ማድረግ ያለባችሁ ምንድን ነው? አሁን ፍቅር ተያዛችሁ አይደለ? የሆነን ሰው ወደዳችሁ፣ የሆነን ሰው አፈቀራችሁ፣ የሆነ ሰው ተመቻችሁ። ከዛ በኋላ ግን አሁን ባላችሁበት የህይወት status ላይ ትክክለኛው season ነው ወይ፣ ጊዜ ነው ወይ? አንዳንዶች እድሜያቸው አስራዎች ውስጥ ይሆንና 14፣ 15፣ 16፣ 17 እያለ የሚመጣ በተለይ ወንዶች፣ በነገራችን ላይ ይህን ቪዲዮ ምናልባት አላቅም እንግዲህ ሴቶች ብቻ ስሙት፣ ወንዶችም ስሙት፣ እንግዲህ የደረሳችሁ ሰዎች በተለይ ወንዶች የምትሰሙት ከሆነ እንደው ፍቅር ስለያዘኝ ብላችሁ ከሆነች ሴት ጋር የፍቅር ግንኙነት ውስጥ ባትገቡ ጥሩ ነው። እንዲሁም ሴቶችም ካላችሁ የሆነ ወንድ ስለወደድሽ ወይ ደግሞ ስለተመቸሽ ከዛ ሰው ጋር አብረሽ ዝም ብለሽ መግባት አለብሽ ወይ ደግሞ መቀጠል አለብሽ ማለት ላይሆን ይችላል። ምንም ነገር ያለ ጊዜው ሲደረግ ዋጋ ያስከፍላችኋል። ስለዚህ ወንዶችም ከሆናችሁ አሁን ጊዜ ነው ወይ ምን ማለት ነው? እንግዲህ ታውቃላችሁ እኔ የፍቅር ግንኙነት አንድ ሰው ውስጥ ሲገባ ወይ ደግሞ ሊጀምርም በእርግጥ ያው ፍቅር ታስቦ አይደለም የሚጀመረው፣ ግን አንዳንዴ ምንም ነገሮች ያለኛ ፈቃድ ይደረጋሉ ብዬ አላምንም። ስለዚህ ተረጋግታችሁ የፍቅር ሲይዛችሁ ከሆነ ሰው ጋር አሁን ጊዜ ነው ወይ ብላችሁ መጠየቅ ያለባችሁ። ለምን በጣም ብዙዎች የፍቅር ግንኙነት ይጀምራሉ፣ ግን አይቀጥልም። የሆነ ሰው ይወዳሉ፣ ይመቻቸዋል፣ ከዛ በኋላ ግን አይቀጥሉም። ለምን? አንዳንዶቹ በፋይናንስ ክፍተት፣ አንዳንዶቹ በብስለት ማነስ፣ አንዳንዶቹ በባህሪ ችግር፣ ብቻ በተለያዩ ችግሮች በጣም ብዙ ሰዎች ዋጋ እየከፈሉ ይገኛሉ። ስለዚህ ምንድን ነው እያልኳችሁ ያለሁት፣ ወንዶች በተለይ የፍቅር ግንኙነት ጀምረህ ያለ ጊዜህ ያለ season ህ ራስህን ሳትችል መጀመር ባልነበረብህ የህይወት ጊዜ ላይ ጀምረህ በኋላ ያቺ ልጅ ከህይወትህ በተለያየ ምክንያት ስትወጣ ዋጋ ትከፍላለህ። ድሮም ሴቶች እኮ አይታመኑም ትላለህ። አንቺም ያለ ጊዜሽ ወይ ደግሞ ያለ ጊዜው ከሆነ ወንድ ጋር የፍቅር ግንኙነት ጀመረሽ ምን ማለት ነው? አንዳንዶች even እድሜያቸው ራሱ ጊዜው ይሆንና ግን ደግሞ በተለያዩ ምክንያቶች ለምሳሌ በፋይናንስ እጥረት ሊሆን ይችላል፣ ከ family ጋር በተገናኙ ችግሮች፣ እንዲሁም በግል ባህሪ በተለያዩ ምክንያቶች ለማግባት ready ካልሆነ ወንድ ጋር ይሆናሉ። ከዛ ጊዜያቸውን ያ ወንድ ሲገልባቸው ይኖራል። እኔ ደጋግሜ ነግሬያቸዋለሁ። ሴቶች ራሱን ካልቻለ ወንድ ጋር በቻላችሁት አቅም አብራችሁ የምትሆኑበት ጊዜ እድሜያችሁን እያባከናችሁ ነው። ስለዚህ ፍቅር ሲይዛችሁ ማድረግ ያለባችሁ የመጀመሪያው በአጠቃላይ ምንድነው፣ ጊዜ ነው ወይ የሚለው ነገር ጠይቁ። አይ የምትሉ ከሆነና የምትጓዙ ከሆነ ግን ዋጋ ትከፍላላችሁ። So ወደ ሁለተኛው እናልፋለን። እንግዲህ ሁለተኛ ላይ ፍቅር ሲይዛችሁ ማድረግ ያለባችሁ ምንድነው፣ ምናቸውን ነው የወደድኩት በሉ። አሁን አንዳንዶች የሚጠፋ ነገር ላይ ነው ትኩረት የሚያደርጉትና አያስፈልግም አይደለም። እነዛ ነገሮች ውበቱ፣ ከላይ ያለው የሆነ ነገሩ፣ መልኳ፣ ቁመቷ፣ ቋቋሟ አያስፈልግም አይደለም፣ ያስፈልጋል። ነገር ግን ዋና ነገር መሆን የለባቸው። ዋና ነገር መሆን ያለበት ያ ሰው አላማው፣ ትኩረቱ፣ ግቡ፣ ነገ ምናምን future የሚባሉ ነገሮች ላይ ነው focus ማድረግ ያለባቸው። ስለዚህ ምናልባት አቋምሽን ወዶ የመጣ ፍቅር ይዞት ከመጣ ያ አቋምሽ የሌለ ቀን ያው ትቶሽ ይሄዳል ማለት ነው። ስለዚህ አንቺም የሆነ ነገሩን አይተሽ ወደሽ ከሆነ ያ ነገሩን ብቻ ላይ focus አድርገሽ የምትጓዢ ከሆነ ነገ ዋጋ ትከፍያለሽ። So እንደ ወንድም እየመከርኳችሁ ያሉት ምንድን ነው፣ ምናቸውን ነው የወደድኩት የሚባል ጥያቄ መጠየቅ አለበት። አለበለዛ ይሄ የሚጠፋ ነገር ላይ፣ ጊዜያዊ ነገር ላይ focus አድርጋችሁ የመጣችሁ ሰዎች ከሆናችሁ እነዛ ነገሮች በማይኖሩበት ጊዜ በቃ ዋጋ መክፈላችሁ ነው ማለት ነው። ስለዚህ ያ ነው እንግዲህ። በሶስተኛ ደረጃ ፍቅር ከያዛችሁ ማድረግ ያለባችሁ ምንድነው? መጀመሪያ ይህንን ቪዲዮ like ማድረግ ነው። አንዳንዶቻችሁ ረስታችሁታል like ማድረጉ፣ ተመችቷችኋል፣ ግን ደግሞ like ማድረጋችሁ ረስታችኋል። አትርሱ፣ like አድርጉ። ምናልባት እኔን በግል አግኝታችሁ የምክር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ ዝች ከታች ላይ የማስቀምጥላችሁ ስልክ ቁጥር ትኖራለች። በዛ ስልክ ቁጥር በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በኮሜራም በቦቲም እየመጣችሁ ልታወሩኝ ትችላላችሁ ማለት ነው። ቀጥታ ወደ ሀሳብ ያልፋለሁ። እንግዲህ በሶስተኛ ደረጃ ፍቅር ሲይዛችሁ ማድረግ ያለባችሁ ምንድን ነው? እንደው ምንም ነገር ከማድረጋችሁ በፊት ራሱ ማለት በሚባል ደረጃ ነፃ ናቸው ወይ የሚለውን ነገር ማረጋገጥ አለባችሁ። አንዴ ልድገምላችሁ። ልክ የፍቅር ግንኙነት ከዛ ከሆነ ሰው ጋር ሲይዛችሁ ያ ሰው ነፃ ነው ወይ ወይም ደግሞ እጮኛ የለውም ወይ የላትም ወይ፣ ፍቅረኛ የለውም ወይ የላትም ወይ፣ አላገባም ወይ የሚባለው ነገር ግድ መረጋገጥ አለበት። አንዳንዶች ራሱ ያ ሰው የሚያሳየው approach በራሱ ፍቅር እንዲያዝ ወይ ደግሞ የሆነ ሰው በእነሱ ፍቅር እንዲወድቅ የሚያደርግ approach ይሆናል። ግን ያ ሰው ባለትዳር ነው ወይ ደግሞ ያቺ ሴት ባለትዳር ናት ወይ ደግሞ እጮኛ አላቸው። ስለዚህ ከነኚህ አይነት ሰዎች ጋር የፍቅር ግንኙነት ውስጥ ገባችሁ ማለት እንግዲህ ታውቃላችሁ፣ ፍቅር ማለት አንዳንድ ጊዜ ልታብራሩት የማትችሉት አይነት ስሜት ይሆንባችኋል። በቃ ከዛ ሰው ጋር አብራችሁ ካልሆናችሁ እስከ ሞታችሁ መገኘትን የምትመርጡበት ጊዜ ሁሉ ሊያጋጥማችሁ ይችላል። ስለዚህ ምንም ነገር ከማድረጋችሁ በፊት ነፃ ናቸው ወይ፣ እጮኛ የለውም። አንዳንዶች ስለሚዋሹ ነው ይዋሻሉ። እጮኛ እያላቸው የለኝም እያሉ ከእናንተ ጋር አብረው ጊዜ ያሳልፋሉ። So እነኚህ ሰዎች ይጎዷችኋል፣ ጊዜያችሁን ያቃጥላሉ። So በቻላችሁት አቅም ነፃ ናቸው የሚለው ነገር አረጋግጡ። የመጨረሻው ማድረግ ያለባችሁ ምንድነው? ፍቅር ሲይዛችሁ ሀሳባችሁን በነፃነት ለመናገር አትፍሩ። አንዳንዶች እንዴት አድርጌ ፍቅር feeling ልንገረው፣ ስሜቴ እንዴት አድርጌ ላስረዳው የሚባል ጥያቄዎችን ያነሳሉ። ወዳጆች፣ እዚህ ምድር ላይ አዲስ ነገር የለም። እሺ በቃ ተሰማችሁ አይደለ? በግልጽ የኔ እህት ወድጄሻለሁ፣ ተመችተሽኛል። አንቺም ከሆንሽ በእርግጥ ያው ሴቶች ብዙ መናገር አለባቸው የሚባል ነገር የለም። ነገር ግን ካለመናገር ደጃዝማችነት ይቀራል የሚባለው በቻላችሁ አቅም እንደው መንገር ቢከብዳችሁ እኔ ብትነግሩ ችግር የለብኝም። በቃ ተመችተኸኛል ብትሉት normal ነው። ግን ያው እኛ ወንዶች አንዳንዴ ሲነገረን ትንሽ የኮራ ኮራ የማለት ነገር ስላለ ነውና ምልክት ብትሰጡ ሴቶች ከሆናችሁ በቃ የሆነ ሰው ሲወድ እንዴት ነው ጊዜ ይሰጣል አይደለ? ጊዜ መስጠቱ ላይ ቆንጆ ሆኖ እዛ ሰው ጋር መገኘት፣ ከዛ ስፍራ አለመጥፋት፣ ያን ሰው support ማድረግ መቻል፣ ስለዚያ ሰው መጨነቅ፣ እነኚህ ነገሮች በራሱ እንደወደድሽው ሊያሳዩ የሚችሉ ምልክቶች ስለሚሆኑ ምልክቶች ብትሰጡ። ስለዚህ አራተኛ ላይ ማድረግ ያለባችሁ ምንድነው? መጀመሪያ ጊዜ ነው የሚለው ነገር check አድርጎ ጊዜያችሁ ካልሆነ አትንቀልቀሉ እያልኳችሁ ነው። አትናገሩ፣ የትም ቦታ አትግቡ። ሁለተኛ ምናቸው እንደወደዳችሁና እንደተመቻችሁ check አድርጉ። ሶስተኛ ነፃ ናቸው ወይ የሚለውን ነገር አረጋግጡ፣ በኋላ ዋጋ እንዳትከፍሉ። አራተኛ ላይ ሀሳባችሁን በነፃነት ተናገሩ። So ይሄ ነው ማለት ነው። እንግዲህ part 2 ን ይዤላችሁ መመጣ ይሆናል። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።